ፋጡም ተይ የሚሉ አሉ። ፋጡም ተይ የሚሉት አሁን እህቶቼ ናቸው።
ታዩ comment ኡን ታዩ።
ወንጀሌን እንዲያላበዛ የሚያስቡልኝ እህቶቼ ናቸው።
አዎ በቃ እኔ የምልሽ ነው ወንጀል
ግን የሚሳደቡት
ትናንትና ጀምሬ
ታያቸው፣ የሚሳደቡትን ታያቸው፣ ፈጡሚ የሚሳደቡትን ታያቸው።
ተይ እያልኩሽ አለሁ።
እሷ ሙስሊም ናት፣ አንቺ ሙስሊም ነሽ።
ወንጀልሽ እንዳይበዛ ነው
እኮ ነው እያልኩ እኮ ነው። አዚዛ ይሆን
በቃ ታዩ፣ comment አታንብቢ፣ comment አታንብቢ።
ሰላም አለይኩም።
ታዩ፣ ወአለይኩም ሰላም ሀና ታዩ ላላህ
እኔ ሌላ ወሬ ማውራት አልችልም ማለት ነው። ግን አሁን አዚዛ ቤት የገባሁት ስላመመኝ ልጫወት ነበረ። እነሱን አስቁሙ።
خلاص ተጫዋች خلاص ተዩ ተጫዋች خلاص ተጫዋች። እኔ ግን ከአሁን በኋላ ሌላ ቤት ሂደሽ ሌላ record እንዳትደረጊ አታውሪ ስለሷ ነው እያልኩሻለሁ። ስሟን አትጥሪ። ይሄንን ያክል እቺ ሴትዮ ክፉ አይደለችም። ለሌላ ለፖለቲካ ለሚጠቀሙ ሰዎች መሰላል አትሁኝ። ከትላንትና ጀምሬ እየተናገርኩ ነው ያለሁት። ከትላንትና ጀምሬ ተይ፣ እቅዱ ሌላ ነው ማሬ ተይ እያልኩሽ ያለሁት ከትላንትና ጀምሬ እኔ ነኝ። ተይ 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 እያልኩሽ ነው። ቁሜ ለመንኩሽ። ትላንትና ቁሜ ለምኜሻለሁ ማሬ። ከፈለግሽ አሁኑን ቁሜ ልለምንሽ። በዚህ ጉዳይ ላይ ውጪ፣ እንሳቅ፣ እንጫወት፣ ፈታ እንበል፣ game ም እንጫወታለን።
ወሬ ቀይሩ።
እርዝቅሽን ትሰበስቢያለሽ። እኔ ትላንትና account ተዘጋ ብዬ በጣም ተናድጄ ነበር።
ሀቢባን ቤቴን ከፍቼ ሰድባታለሁ። ትንሽ ቆየት ብዬ እንዲመጡ። እሺ አዚዛ።
413 ደርሰናል። ማሻላ ሀያ አዚዛ ደርቀሻል እናቴ።
ገብቶባት ነው የሚሆነው። ፋጡምዬ ብልጥ ሁኚ እሺ፣ ብልጥ ሁኚ። ማንም በከፈተው በር አትግቢ እሺ። ብልጥ ሁኚ፣ አመዛዝኝ እሺ ማማዬ።
በቃ ኧረ አትድከሚ። ልጅቱ እንትን ብላለች፣ አይሆንም ብላለች። በቃ በቃ መተው ነው። አላህ ግን ለሁለታችሁም ሂዳያውን ይስጣችሁ። ረጋ በላችሁ የምታስቡበት ይስጣችሁ።
እምቢ ካሉ እንግዲህ ምን ማድረግ አይቻልም።
ያ አይ በቃ ሁለቱም ማለት አዱን ነው። ነቅላ ሄደች ግልግል።
እንደ ወሽመጤ አይደለም፣ አይረዷትም እኮ ሊረዷት ምን ብለሽ ነው? በእሷ አፍ እንዲነገር የተፈለገ ነገር አለ። በቃ
በቃ ይኸውልሽ፣ አይደለም አንድ ነገር ማወቅ ያለብሽ ማለት ነው፣ ትረዳም አትረዳም የሰው ልጅ ነን፣ ላንግባባ misunderstanding ሊፈጠር ይችላል። እኔ የማወራውና አንቺ የምታወሪው ቋንቋችን የየቅል ሊሆን ይችላል። አንድ አይነት አማርኛ እያወራን ቋንቋችን የየቅል ሊሆን ይችላል። ላንግባባ እንችላለን። አለቀ በቃ። ለባልንጀራህ 99 ዙር ስጠው። 100 አንቺ 100 እስክትደርሽ ድረስ እሱ ስህተቱ ገብቶት አፉ ሊልሽም ይችላል። መጀመሪያ ላይ በተቸገረችበት ሰዓት አይዞሽ ብላታለች። አለቀ። ያን የትላንትናውን ኸይሩን ጊዜ ደጉን ጊዜ ማየት ነው እንጂ እኔ ዛሬ ላይ ሳየው ደግሞ ምንም የተፈጠረ ችግር ያለ አይመስለኝም።
በውስጥ የሚያወራት ያለ ይመስለኛል። በውስጥ እንደዚህ አድርጊ፣ እንደዚህ በይ፣ እንደዚህ አትበይ የሚላት ሰው ያለ እየመሰለኝ ነው።
እኮ የሰው መኖር አለመኖር ሳይሆን ይኸውልሽ ምን አለ መሰለሽ፣ አሁን ይቺ ልጅ ባላህ እጅ የተያዘች ናት። ዛሬ ክልትው ትበል ነገ ሁላችንም ባላህ እጅ ነን። ስለታመመች ሳይሆን ሁላችንም ባላህ እጅ ነን። እኔ አሁን በዚህ ሰዓት ጠዋት ሱቢ ላይ ነው ያለ ነው። ካልጌ ልውረድ አልውረድ አላውቀውም። ባላህ እጅ ነው ያለ ነው። ገባሽ አይደለም? የታመመ የተያዘ ሰው በጤናም ጤነኛ ነኝ ብለሽ ስትይም ባላህ እጅ የተያዝሽ ነሽ። ነገ ጠዋት ከሞተሽ ስትቀሰቀሽ ምላስሽ ላይ የምትጠየቂበትን ነገር አትናገሪ። ሰው ስላለሽ ብቻ፣ ሰው ስላበረታታሽ ብቻ ሀያ ብለሽ የሰው ማለት ሀቢባ እኔ እንጃ እኔ ክፉ ስታደርግ አላየኋትም።
ቆይ አሁን እዚህ
ሁሉም ሰው ደግሞ 100%
አለ። ቆይ አንዴ ውዴ፣ ሀቢባ ሌባ ናት አለ። Let me tell you guys፣ እዚህ social media ላይ ማንም ለማንም ደመወዝ አይከፍልም፣ ግዴታው አይደለም። እቺ ልጅ ይሄን ነገር የምታደርገው ስለፈለገች ብቻ ነው። ማንም ያስገድዳት የለም። የሰራችው መልካም ነገር ሁሉ ለምትሰራው ስህተት ወላሂ እንትን ይሆናል። Like በቃ አመዛዝኑ።
ኧረ እንደ ስህተት ስህተት ተብሎ የሚባለው እኮ የሰው ታሪክ መስማቷ ነው አይደለም?
ከሷ በፊት እርዳታ ላይ የሚሰሩ ልጆች እኮ በግልጽ በኮሚሽን ነበር የሚሰሩት። በሷ ኮሚሽን የሚባል ነገር የለም። በሰውየው በ account እኮ ነው የሚገባው። እንዴት አይናችሁ ማየት አይችልም? በሰውየው አሁን የምረዳ ከሆነ በእኔ account ነው ገንዘብ የሚገባው። በ comment ድምጽ ነው የምታስገባው። አመዛዝኑ። በፊት እኮ እንደዚህ አልነበረም። በ percent ይወሰድበታል፣ ከበሽተኛው ይዘረፋል፣ የሊቢያ ጉዳይ ብዙ ነገር እኮ አስተካክላለች። ሴቶች በተለይ ከሀቢባ ጎን ቁሙ። ሁሉም 100% እኛ መስማማት አይጠበቅብንም። እኔ ራሷን personally የሆነ የሆነ ነገሯ የማይመቸኝ አለ። እንደዛ ነገር ስታደርግ እኔ እዛ የለሁም። በመልካም ስራዋ ግን ማንም ሀቋ እንዲወስድባት አልፈልግም። Never። በተለይ ሴቶቹ ናችሁ ማለት ነው። ከሴት ጎን ቁሙ። ድንገት እየመጡ እየተሳደቡ እንትን social media ውን የስድብ መጫወቻ ማድረግ የሚፈልጉ ሰዎች የእነሱን ኮምፓስ ተከትላችሁ አትፍሰሱ። ትክክል አይደለም።
አሀ ፋጡማ ስለ ቤት ስላስቀመጧት ሰዎች ተናግራለች እንዴ?
ስድብ መናኸሪያ ለማድረግ ነው የፈለጉት social ሚዲያ። ምን አልሽ?
ፋጡማ ቤት 7 ወር አስቀምጧት ስለነበሩ ሰዎች ተናግራለች።
No፣ እሷ ምንም መልካም ነገር እኮ አላወራችም። በቃ ያወራችው ለምንድን ነው? ለምን የካንሰር በሽተኛ ማነው ከካንሰርሽ ድነሻል ለምን አለችኝ ነው ተደጋጋሚ የምትለው።
አረ ደግሞ አሁን ሌላ ስለ ቤት እያወሩ ነው እዚህ ጋር commentator ኦቹ። ቤት ያስጠጓትንም ሰዎች ተናግራለች።
አዎ፣ ቤት ብቻ እኮ ነው።
YouTuber ስለሆነ YouTube ስለሆነች ዩቱቧ እንዲሰራላት አንዳንድ ቪዲዮ ትሰራለች። ገብቶሻል? ቪዲዮ ትሰራለች።
ማንኛውም ፋጡማ?
ፋጡማ YouTube አላት እኮ። ዩቱቧ ሲታይላት ገቢ ይኖራታል። እችሊ ሰርታ ገቢ የለችም። በቲክቶክ ላይ game ስትጫወት የሚሰጧትን አሁን ከትላንትና ወዳ $6 ሰራሁ ብላይ ደስ አለኝ። ለምን $6 ለእሷ ይጠቅማታል። ገብቶሻል?
ግን እኮ አዙ ይሄንን ረገጣውን ራሱ በዩቲዩብ ብታረጉት የተከፈላት እኛም እናዳምጣለን ሄደን።
እኔ ርገጭኝ አልኳት እኮ አሁን ወላሂ ትላንትና ይሄ ነገር እንዳይፈጠር ብዬ አዚዛ በይና ርገጭኝ YouTube ላይ ሸቅይብኝ አልኳት እኮ ማሬ።
ኧረ እኔም ነይቼላታለሁ፣ አውፍ ብዬላታለሁ ትበለው።
በፋጡማ ነው እንደሚሰራው።
ይህ ራስ ልንገርህ፣ ልጅቷ emotional ናት። ከዛ አንጻር ነው እንጂ የነበረው ግጭትም አይባልም። ዝም ብሎ ተራ ነገር ነው። ግን ነገሩ እንዲገን እናንተ ባታረጉት አሪፍ ነው ብዬ አስባለሁ። በተለይ የወንዶች ጉዳይ እኛ ማመልከቻ እናስገባለን።
አሁን ነገሩን መለስ ብለን ስናየው ውስብስብ ነው እውነት ለመናገር። ምክንያቱም የካንሰርን የሚያክል በሽታ ወይ ሰው ተሳስቶብኝ ነው እንደዚህ I don't know እንደዚህ ይባላል እንደ ይባላል። እንዴት ሰው ሊሳሳት ይችላል? ካንሰር ማለት በጣም
ከማረጋችሁ ብትሳደቡ
No ችግር የለም። ሌላ ቦታ ስለምንገናኝ ችግር የለም። እና ነገሩ ውስብስብ ነው።
በአላህ
ግን ወንድሜ ይቅርታ አድርግልኝና እንደ ነገሩ ውስብስብ አይደለም። ነገሩ ውስብስብ አይደለም፣ አለመግባባት ነው። እኔ እንዴት ተረዳኝ፣ አለመግባባት ነው እንጂ ግልጽ
አለመግባባት ሳይሆን አዚዛ እንደዛ አሁን እኔ ከልጅቱ ጎን ነኝ። ልጅቱ ተገፍታለች ብዬ ስለማስብ ከልጅቱ ጎን ነኝ። ግን አሁን አንድ ቪዲዮ ስናይ የመጀመሪያው ቪዲዮ ተፈልጎ መጣ። እዛ ቤት የገባችበት ቪዲዮ ሲታይ በጣም ፊቷ ንቀት የተሞላበት ምናምን ነው። ልጅቱም ይሄ ነው በጣም ጭንቅላቷን የነካው እንጂ እሷ ገንዘብ ምናምን አሁን ላይ እንደማትፈልግ ነግራታለች። ግን ለእሷ ያሳየችው feeling በጣም የሚደብር ነው። በዛ ላይ ይህች ልጅ የካንሰር ታማሚ ነች። ያ ነው ልጅቱን በጣም ስሜታዊ እያደረጋት እንጂ ሌላ ነገር አለ ብዬ አላስብም።
ግን ይኸውልህ እኔ ብቻ እኔ ራሴ እንዳንተ ከፋጡማ ጎን ነኝ። ገብቶሃል? ግን አንድ ሰው የሚሄድበት መንገድ ራሱ አግባባ ያለው መሆን አለበት። እኔ አንተ ከበደልከኝ ወይም ደግሞ አንተ ካልተረዳኸኝ የራሴ ያረዳድ መንገድ አለ። ይሄ social media ደግሞ አጠቃቀማችን እዚህ ጋር የቲፎዞ ነገር አለ፣ ወዳጅም አለ፣ ጥላትም አለ። እኔ ፈጡሚ ነግራኛለች፣ ለእኔ ከፍቷታል። በሷ ግን ምንድን ነው ያልኳት፣ በቃ አልሆነም፣ አልተሳካም፣ ታያት። ብዙ አንቺን የሚረዱ ልጆች አሉ። ለምሳሌ ሳሪ ቤት ገብታ ተረድታለች። አሁንም ብር የሚያስፈልጋት ከሆነ ፈጡም እኮ በጣም ጠንካራ ልጅ እኮ ነች፣ ተምሳሌት ነች። አሁንም የገንዘብ እርዳታ የሚያስፈልግሽ ከሆነ ህዝቡ ስለሆነ የሚረዳሽ አሁንም የሳሪ ቤት አለ። ሌላም ቤት ቢፈለግ ስለማይጠፋ ምንም ችግር የለም ታዩ ብያት፣ no እኔ ካንሰር የለብሽም ብላ ስላለችኝ address እንትን document ኤን ልኬላት ስላላየችው ገብቼ አናግራታለሁ ነው።
ገባች፣ አናገረቻት። በምታናግርባት ሰዓት በስነ ስርዓት አስረድታታለች። ገብቶሃል? በስነ ስርዓት አንቺ አይደለሽም ዱባይ የነበረች ልጅ ነች። አሁን እኮ ነገሩኝ በ comment፣ ምንድን ነው የምትፈልጊው ስትላት እኔ እርዳታ አይደለም follow ን subscribe እንዲያደርጉኝ ነው ብላ ስትል ሁለት ጊዜ ስሟን እየጠራች የዩቱቧን ስም እየጠራች subscribe አስደርጓት ብላለች። የት ነው ችግሩ?
እኔ አሁን እዚህ ጋር የምጠይቀው የታማሚዎቹ ስም አንድ አይነት ነው ወይ፣ የበሽታው case አንድ አይነት ነው ወይ ብሎ ሰው መጠየቅ ያስፈልጋል።
ራስ አንተ የ medical ወረቀቱን አይተህ እሷ በካንሰር እንዳለ ምናምን confirm አድርገዋል፣ አይተኸዋል?
ምክንያቱም ይቺ ልጅ ካለኛል አዎ አይቼዋለሁ።
አሁን የዚህ ችግር መፍትሄ የሚሆነው ሀቢባና የወንዶች ጉዳይ ማስታረቅ ነው። ሌላ መፍትሄ የለውም።
No እሺ፣ እንደዛ ከሆነ አዚዝ
ቅድመ ሁኔታ
ኢትዮጵያ ገና ይቺ ልጅ እኮ ignore ያደረገቻት ይክሩ ወደ እንደዚህ ችላ ያለቻት እኮ ገና ኢትዮጵያ ስትደርስ እኮ ነው። ዛሬ አይደለም እኮ ይቺ ልጅ ችላ ያለቻት። አሁን ልናለባብሰው እንችላለን፣ ሰው ተሳስቶባት ነው ምናምን ልንለው እንችላለን። ግን ይቺ ልጅ ችላ ያለቻት ገና ኢትዮጵያ ስትደርስ
ልንገርህ፣ ይኸው ልንገርህ፣ እርዳታ ላይ እድል ነው። አሁን አንዳንዱ ሰው ትንሽ ቁስል ይዞ በሚሊዮን ሊገባለት ይችላል። አንዳንዱ ደግሞ ሚሊዮን የማይፈታው ችግር ይዞ በሺዎች ብቻ ሊሰጠው ይችላል። እድል ነው። ገባህ? ሁልጊዜ አመስጋኝ መሆን ደግሞ ሌላ ነገር መልካም ነገር አከታትሎ ያመጣል። አሁን እናንተ እንደዚህ አይነት መጥፎ ነገር ወደ እናንተ ሲመጣ እንድናከብራችሁ በቃ no ብላችሁ መመለስ መቻል አለባችሁ። ሌላ ስህተት ካለባችሁ እኮ እኛ ሀቢባን እንረዳታለን አብረን ሆነን። ይሄ አሁን እናንተ
የወንዶች ጉዳይ እኮ ልጅ ነው ኤክሩ ልጅ ስታለቅስ አይተናት ከዛ ማለፍ አልቻልንም። እንዳንድ ዜጋችን በቃ ከዚህ በኋላ እኔ ካንሰሬ ቢለቀኝ ራሱ እዛ ቤት guest አልገባም ስትል በቃ ልጅቱ የተጎዳች መሰለና ልጅቱን ፈልገን አገኘናት። ከዛ ስናየው case ኡ ብዙ ነው። Anyway I don't ብቻ እስኪ እናያለን።
ወንድሜ የወንዶች ጉዳይ አንድ ነገር ልንገርህ፣ የወንዶች ጉዳይ አንድ ነገር ልንገርህ። እናንተ ወንዶች ናችሁ፣ okay፣ ጠንካራ ናችሁ፣ ትሰማላችሁ። ግን አስረግጬ የምነግርህ ከእናንተ በላይ የምንረዳው እኛ ወንዶች ነን። ስለዚህ ባካችሁ ሰላም ፍጠሩልን። የወንዶች ጉዳይ ከሀቢባ ጋር ያላችሁን ችግር፣ ከመዳም ቅመሞች ጋር ያለውን ችግር በሰላም በሰላም ፍቱት፣ በሰላም ፍቱት። ነገሩን እንደዚህ አታቆላልፉብን። ነገ ጧት መታችሁ እርዱ ብላችሁ ብትሉን እኛንን ተንደርድረን መተን የምንረዳው። ይሄ በአረብ ሀገር ላይ ከወንዶቹ የበለጠ ሴቶቹ ናቸው ገንዘብ የሚያወጡት። ስለዚህ የወንዶች ጉዳይ ችግራችንን አይታችሁ ቶሎ ብላችሁ ልትፈቱ። አሁን አንተ መተህ ጆኬር ከመጣ እኔ ቤቴን ዘርግፌ ነው የሚሄደው። ለምን እኔ በጣም ነው ጆኬርን የምፈራውና እባክህ ችግራችንን ፍታል።
እኛ እናንተን እናከብራለን። እኛ እናንተን እናከብር ማንኛውም ሰው እናከብራለን። ግን ሰዎች ሲሳሳቱ ተሳስታችኋል ሲባሉ ሌላ ነገር የሚያነሱ ከሆነ ነው ወደ ሌላ ችግር የምንገባው እንጂ።
አዎ ግን ምረጡ፣ አሁን እኔ አሁን የቴሌግራም አባል ነኝ። የወንዶች ጉዳይ ተቀብያለሁ። የወንዶች ጉዳይን ቃል ገብቻለሁ በራሴ ቤት ይሁኜ እና ከሀቢባ ጋር ያለውን ነገር ፍቱና እናንተ የወንዶችን ነገር እንደውም ከኛ ከበድ ያለ ነገር ሲመጣ ወደ እናንተ ይዘን እንመጣለን እና ትንንሽ ነገሮች ግን ትልቅ የምታደርጉ ከሆነ ግምት ውስጥ ሚዛን ላይ ትገባላችሁ። ያኔ ከቀለላችሁ ደግሞ ከባድ ነው feedback ኡ የሚሆነው ማለት ነው። ከዛ አንጻር ቆም ብላችሁ አስቡ እና
መታለፍ ያለበትን ነገር እለፉ። ወንዶች አይደላችሁ? መታለፍ
አይ ነጃት
ግን no ችግር የለውም። አዚዛ 2018 ላይ ወይ ትደመስሰናለች ወይ እንደመስሳታለን። አንድ ቤት ሁለት መንግስት አንድ ቤት ላይ
ለምንድን ነው አብረን እንስራ የማትሉት? ለምን ትደማሰሳላችሁ? ጆኬር መጣ ሰዱ አለ። አትደማሰሱ፣ አትደማሰሱ። ወላሂ እውነቴን ነው። አትደማሰሱ፣ ተወያዩ። ያጠፋ ይቅርታ ይጠይቅ። እኔ እኮ የኢትዮጵያ ሕዝብ ደግ ነው፣ በይቅርታ የሚያምን ሃይማኖተኛ ነው አይደል እንደምትሉት። ስለዚህ የምን መደማሰስ አመጣህብኝ ባባ? ይቅር ይቅር እንባባልና ይቅር ተባብላችሁ መስተካከል ያለበት ነገር ይስተካከልና ሁሉም በጠሪቁ ይቀጥል። ሁላችሁም በመንገዳችሁ ቀጥሉ።
አትሳደቡ። የምትሳደቡ mute ነው የማደርጋችሁ። ራስን
በጣም ታስፈልጉናላችሁ። ግን አለ አይደለ እንደው የሆነ ነገር ማለፍ ያለብንን ነገር እያለፍን እየተላለፍን ሲሆን ደግሞ ደስ ይላል።
አዚዝ ጆከር ግን አዚዛን እፈልጋታለሁ ብሎኛል።
እኔ
የላ ጥሩ እንግዲህ ያለሽ
ጆከር
ብናገር
አዚዛ አንቺን በሌላ ነገር አይደለም፣ just በሰላም ነው የምፈልግሽ።
አዚ ማለት ነው። በፊት ጆከር በጠፋበት አልገባም ነበር። Follow ለማድረግ ራሱ ፈራው ነበረ በጣም፣ ግን ካልደረሱበት
አሁን ጆኬር በጣም ብዙ ነገሩ ኧረ አልስበውም፣ እነሱ አይስሙትም። ወላሂ እውነቴን
አዚዛ።
ጆከር guest ይላል።
አዚዛ፣ አዚዛዬ።
ይመጣሉ።
አዚዛ፣ አዚዛ።
ራስ አንተ
ወሎዬዋ ጥሪያትና ስራሽን ስሪ፣ ስራሽን ስሪ። ስራውን ረሳሽው እኮ። አረ ስራሽን ስሪ ላላ ብለሽ ስራሽን ስሪ።
ታረቁና
ወሎን ጥሪያትና ስራሽን ስሪ። ፈጡም ደግሞ ላላ ብላ ሁሉንም ነገር ትታ ይቅርታ ትጠይቅ። ሌላውን ተይዋ።
አዎ ወላሂ እውነቴን ነው። እኔ ለምንም የምሆን ሴት አይደለሁም። እባካችሁ ሰሉ አለ ነቢ ግን ታረቁ። እኔ ተጣሉ የሚባል ነገር አይመቸኝም። ምንም ይሁን ምንም ታረቁ፣ በቃ ታረቁ። እኔ ይመስለኛል እዚህ 200 ምናምን ሰዎች ወልዳችኋለሁ ባይልልኝ ነው እንጂ ወልዳችኋለሁ፣ ወልዳችኋለሁ።
ለምን እዚሁ ይጨርሱ? ሞቅ ሞቅ ይበል። እራስ ጥራው ጆከርን share አድርጉ።
ምንድን ነው የሚሞቀው? ምንድን ነው የሚሞቀው? የምን ማሟሟቅ ነው? ላላ
Share አድርግበት።
ቃቃቃቃቃለች አዚዛ።
ከፈለግሽ ቀሚስን አድርገሽ እኛን ጨርሷል።
ይመጣል ይመጣል። አሁን ጆከር ነው የወንዶች ጉዳይ መሪው እሱ ነው። ያው በመሪ ደረጃ የተቀመጠው እሱ ነው።
እንደው በአላህ ውጡ ውጡ። እንደው እኔ እንዴት ብዬ ላውርድህ? እንደው በአላህ ሂድልኝ፣ እንደው በፈጣሪ።
ተዘረገፍን ዛሬ።
ማንም እንዴ ማንም አዚዛ ማንም አንቺን አይናገርም። እና ለአንቺ ከለላ ነው የምንሆንልሽ።
በነገራችን ላይ ቆይ፣ ስለ ራስ አንድ ነገር ልናገር። ስሙ፣ እዚህ comment ላይ ያላችሁ የምትሳደቡ፣ ከዚህ በፊት በጣም ከባድ ችግር ገጥሞን ነበረ። አንድ
ጠይቀው እያንዳንዱ እራሳችንን ነው። ቀብራችን ስንገባ ነው የምንጠየቅበት።
ችግር የለውም። ጆከር በጣም አዚዛ ምንም አንቺ ጋር የሚደርስ ነገር የለም። አንቺን በጣም ነው የምናከብርሽ። የወንዶች ጉዳይ ለአንቺ ያለው ክብር ከፍተኛ።
ነጁ share አድርገሽለት ነው እንዴ?
ጆከር guest ላክ። አይ ይኸውልሽ፣ እኔም አሁን ድሮ ማለት ነው
እኔ አትሳቂ፣ ወላሂ እውነቴን ነው፣ አትሳቂ። እንደ ምን ነው ልቤ እኮ ድው ድው አለ። ምን ሰላማት
ይለይላት አይነ ጥላ ይልቀቃ ጥራውማ አለ እንዴ?
አንቺ ስነ ስርዓት አድርጊ ተይው ማሬ። እንዴ እሱ ስንት ሀሳብና ስንት ስራ ያለበት ሰውዬ ምን አስበሽ ነው እንዴ? ተረጋጊ።
እስቲ ሰለዋት አድርጊ። ጁምአ ነው ዛሬ ያለ እህቴ።
ነው የማደርገው። ቀላል አደርጋለሁ። አልፍ ነው።
እ?